ሰላም ጤና ይስጥልን። ይህ ቻናል ዋን ነው። ከሰዓቱ ዜናዎቻችን ጋር ወይንሸት ዘውዴ ነኝ። የብርሃንና ሰላም ማተሚያ ድርጅት ከህትመት ገበያ ወጥቶ አዳዲስ ዘርፎች ላይ እንዲያተኩር ማሳሰቢያ ተሰጠም። በኢትዮጵያ ኢንቨስትመንት ሆልዲንግስ ምክረ ሀሳብ መሰረት ድርጅቱ ትኩረቱን ወደ አዳዲስና ትርፋማ ዘርፎች ላይ እንዲያደርግ ተመክሯል። ማህሌት ደመላሽ ዝርዝሩን አዘጋጅተዋለች።
ብርሃንና ሰላም ማተሚያ ድርጅት ከጊዜ ወደ ጊዜ እየቀነሰ ከመጣው የህትመት ገበያ በመውጣት ትኩረቱን ወደ አዳዲስና ትርፋማ ዘርፎች ላይ እንዲያደርግ በኢትዮጵያ ኢንቨስትመንት ሆልዲንግስ እንደተመከረ መረጃዎች ያመላክታሉ። ምንም እንኳን ድርጅቱ ባለፉት ዓመታት ትርፋማ ሆኖ ቢቀጥልም ለዘላቂነቱ ሲባል ከህትመት ባሻገር ያሉ አማራጮችን ማየት አስፈላጊ እንደሆነ ታምኖበታል። ባለፉት ዓመታት ብርሃንና ሰላም ከ178.7 ሚሊዮን ካሬ ሜትር በላይ የንግድና የጸጥታ ሰነዶችን በማተም ከጠቅላላ አቅሙ 9% ተጠቅሟል። በተጨማሪም ከኢንዱስትሪ ለውጦችና ከአቅርቦት ሰንሰለት መስተጓጎሎች ባሻገር ከግብር በፊት 606 ሚሊዮን ብር ትርፍ በማስመዝገብ ከዓመታዊ የገቢ እቅዱ 98 ከመቶውን ማሳካቱ ተገልጿል። ይሁን እንጂ ይህ ስኬት ቢኖርም ድርጅቱ በጊዜ ሂደት ሊቀንስ ከሚችለው የህትመት ገበያ ቀስ በቀስ እንዲወጣና ወደፊት ትርፋማ ሊሆኑ በሚችሉ ሌሎች የንግድ መስኮች ላይ እንዲያተኩር የኢትዮጵያ ኢንቨስትመንት ሆልዲንግስ አሳስቧል። ይህ ስልታዊ ለውጥ የድርጅቱን ተወዳዳሪነትና ዘላቂነት እንዲያጠናክርም ይጠበቃል ተብሏል።
ኢትዮጵያ የትምህርት ስርዓቷን ለማሻሻል ያከናወነቻቸው ተግባራት ለውጥ ማስገኘት ጀምሯል ተባለም። አናውል ተስፋ ተጨማሪ አለው።
የትምህርት ምዘናን ለማሸጋገር ጥራት ያለው ትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ በአዲስ አበባ ሲካሄድ የቆየው 41ኛው የአፍሪካ የትምህርት ምዘናና ማህበራዊ ዓመታዊ ጉባኤ ተጠናቋል። ጉባኤው አባል አገሮች ጠንካራና ተአማኒነት ያለው የትምህርት ምዘና ስርዓትን መገንባት የሚያስችላቸውን ልምድ ያገኙበት መሆኑ ተጠቁሟል። የትምህርት ሚኒስትር ዴኤታ አየለች እሸቴ በማጠቃለያ መርሃ ግብሩ ላይ እንደገለጹት ኢትዮጵያ የትምህርት ስርዓቷን ለማሻሻል ያከናወነቻቸው ተግባራት ለውጥ ማስገኘት ጀምረዋል። የትምህርት ምዘና ስርዓትን ማዘመን የትምህርት ጥራትን ለማረጋገጥ ወሳኝ መሆኑን ጠቅሰው በዚህም በመታገዝ የአፍሪካን እድገት እውን ለማድረግ ሀገሮች የበኩላቸውን ሊወጡ እንደሚገባ አስገንዝበዋል። በጉባኤው ማጠቃለያ ላይም የኢትዮጵያ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ የአፍሪካ ትምህርት ምዘና ማህበር የወቅቱ ፕሬዝዳንት ሆነው ተመርጠዋል። ቀጣዩን የአፍሪካ ትምህርት ምዘና ማህበራዊ ዓመታዊ ጉባኤ ታንዛኒያ ታዘጋጃለች።
ኢትዮጵያ በታዳሽ ኃይል ያላትን እምቅ ሀብት በማልማት ምስራቅ አፍሪካን በኤሌክትሪክ አቅርቦት ለማስተሳሰር እየሰራች መሆኑን የውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ ተናግረዋል። ኢትዮጵያ ከምስራቅ አፍሪካ ባለፈ ሌሎች ሀገራትን በኤሌክትሪክ ኃይል በማስተሳሰር የአፍሪካ የኃይል ቋት ለመሆን ያስቀመጠችውን ግብ ለማሳካት ያላትን የተፈጥሮ ሀብት ጥቅም ላይ እያዋለች ትገኛለች። አናወል ተስፋ ተጨማሪ አለው።
ኢትዮጵያ በታዳሽ ኃይል ያላትን እምቅ ሀብት በማልማት የምስራቅ አፍሪካን በኤሌክትሪክ አቅርቦት ለማስተሳሰር እየሰራች መሆኑን የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ገለጹ። ኢትዮጵያ ከምስራቅ አፍሪካ ባለፉ ሌሎች ሀገራትን በኤሌክትሪክ ኃይል ለማስተሳሰር የአፍሪካ ኃይል ቋት ለመሆን ያስቀመጠችው ግብ ለማሳካት ያላትን የተፈጥሮ ሀብት ጥቅም ላይ እያዋለች ትገኛለች። ኢትዮጵያ እምቅ የውሃ፣ የንፋስና የፀሐይ ተፈጥሮ ሀብቶች የኤሌክትሪክ ኃይልን ለማልማት፣ ለማመንጨትና ለማሰራጨት ከፍተኛ አቅም የሚፈጥሩ ናቸው ብለዋል። ኢትዮጵያ ከለውጡ በኋላ በተለይም ባለፉት 5 ዓመታት የኤሌክትሪክ ኃይልን አቅርቦትን ለማሳደግ ያከናወነቻቸው ተግባራት ውጤታማ መሆናቸውን የጠቀሱት እየተካሄዱ ያሉ የመሰረተ ልማት ግንባታዎች ኢትዮጵያን ቀጠናውን በኤሌክትሪክ ኃይል በማገናኘት ቀዳሚው ስፍራ እንድትይዝ ያደርጋታል ብለዋል። የህዳሴ ግድብን ጨምሮ እየተከናወኑ የሚገኙ የታዳሽ ኃይል ልማት ስራዎች ከራሱ አልፎ ጎረቤት ሀገራትን ለማስተሳሰር የጀመረችውን ጥረት የሚያፋጥኑ መሆኑን ጠቅሰዋል። በተለይም ከጎረቤት ሀገራት ጋር የሚያገናኙ የመሰረተ ልማት ግንባታዎች ላይ ትኩረት ሰጥታ መስራቷ ሁሉንም አካላት ተጠቃሚ የሚያደርግ እንደሆነ ጠቁመዋል። ኢትዮጵያ ለኬንያ፣ ለጅቡቲ፣ ለሱዳን የኤሌክትሪክ ኃይልን ከመሸጥ ባለፈ በዘርፉ ሌሎች ሀገራትን ለማስተሳሰር የያዘችውን እቅድ ለማሳካት አበክራ እየሰራች እንደምትገኝ አስታውቀዋል።
እየተከታተላችሁ ያላችሁት ቻናል ዋን ነው። ከውጭ ምንጭ ወዳገኘናቸው ዜናዎቻችን እናልፋለን። በቅርቡ ተመርቆ ለስራ ይበቃል በተባለውና 96 ከባድ መኪናዎች በአንዴ መሸከም የሚችለው የቻይናው ድልድይ ለ5 ተከታታይ ቀናት የጭነት መቋቋም ሙከራ ተደርጎለታል። ማህሌት ደመላሽ ተጨማሪ አላት።
በቅርቡ ተመርቆ ለስራ ይበቃል በተባለውና 96 ከባድ መኪኖችን በአንዴ መሸከም የሚችለው የቻይናው ድልድይ ለ5 ተከታታይ ቀናት የጭነት መቋቋም ሙከራ ተደረገ። በዚህም ጊዜ 3360 ሜትሪክ ቶን ክብደት ያላቸው 96 ከባድ መኪኖች በአንድ ላይ በድልድዩ ላይ እንዲቆሙ ተደርገዋል።
ቻይና ዴይሊ እንዳስታወቀው በአጠቃላይ 2900 ሜትር ርዝመትና 1420 ሜትር ስፋት ያለው ይህ ድልድይ ከወንዙ ወለል በላይ በ625 ሜትር ከፍታ ላይ ይገኛል። ድልድዩ በቅርቡ አገልግሎት መስጠትም ይጀምራል ተብሏል። በሌላ ዜና በአሜሪካ የተሰራው ባለ 26 ጎማው መኪና የበርካቶችን ቀልብ ስቧል። ይህ መኪና የአሜሪካ ህልም የሚል ስያሜ የተሰጠው ሲሆን ሚካኤል ሌዘርና ሚካኤል ማኒንግ በተባሉ ሁለት አሜሪካውያን የተሰራ ነው። መኪናው 30.5 ሜትር ርዝመት ሲኖረው በአንድ ጊዜ 75 ሰዎችን ማሳፈር የሚችል ሲሆን በውስጡም አልጋ፣ የመዋኛ ገንዳ፣ ቅንጡ መታጠቢያ፣ አነስተኛ የጎልፍ መጫወቻ ሜዳና መጠነኛ የሄሊኮፕተር ማረፊያ የያዘን ነው።
ሩሲያውያን ልዩ የሆነ የንባብ ባህል ያላቸውና በተገኘው አጋጣሚ ማንበብን የሚመርጡ ሕዝቦች ናቸው። በዚህ ጉዳይ ላይ ጸጋነሽ ተሰማ ተጨማሪ አላት።
ሩሲያ ከየትኛውም ሀገር የበለጠ ለስነ ጽሁፍ ከፍ ያለ ቦታ ትሰጣለች። ያሏትም ታዋቂ አባባሎች በዓለም እጅግ አንባቢ ሀገር እንድትሆን አድርጓታል። ሩሲያ ውስጥ ጮክ ብሎ ማንበብ በቤተሰብና በማህበረሰብ ዘንድ የተለመደ ተግባር ሲሆን በጋራ ተሰብስበውም ጽሁፎችን የማንበብና የመወያየት ባህል አላቸው። ይህ ወግ እውቀትን ለማስፋፋትና ማህበራዊ ተሳትፎን ለማዳበር እጅግ ከፍተኛ ሚና አለው። በ19ኛው ክፍለ ዘመን የጋዜጦች፣ መጽሔቶችና ጽሁፎች መስፋፋት ማህበራዊ ግንኙነቶችንና ብሔራዊ ማንነትን አጎልብቷል። ሩሲያ ሰፊ የሆነ የቤተ መጻሕፍትና የመጻሕፍት መደብሮች መሰረተ ልማት አሏት። ይህም ከህትመት ጋር ቀጣይነት ያለው የባህል ተሳትፎ መግለጫ ነው። በሞስኮ መደበኛ ባቡር ውስጥ፣ በየትራንስፖርት ስፍራው፣ በካፌና ሆቴሎች ማንበብ ለሩሲያውያን የዘውትር ተግባራቸው ነው። እነ አሌክሳንደር ፑሽኪን፣ ቭላዲሚር ናቦኮቭ፣ ታያና ቶልስታያ የራሽያ እውቅ ደራሲዎች ሲሆኑ በግጥም፣ በስድ ንባብና በድራማ የሩሲያ የስነ ጽሁፍ አባት በመባልም የሚጠራው አሌክሳንደር ፑሽኪን በርካታ ጽሁፎችን አበርክቷል። ልብ ወለድ፣ ፍልስፍናና የተለያዩ የእውቀት መጻሕፍቶችን ባገኙ አጋጣሚ የሚያነቡት ሩሲያውያን የንባብ ባህላቸው ከዓለም ለስነ ጽሁፍ ከፍተኛ ቦታ የምትሰጥ ሀገር እንድትሆንም አድርጓታል።
ከዚህ በፊት በኤምአርአይ ምርመራ ታይቶ የማይታወቅ የጉበት ላይ እርግዝና በህንዳዊቷ የ35 ዓመት እናት ላይ መፈጠሩ ተሰምቷል። ከ7 እስከ 8 ሚሊዮን ከሚሆኑ እርግዝናዎች መካከል አንዱ ብቻ ከማህፀን ውጪ ጉበት ላይ ሊከሰት እንደሚችል ይገመታል። ሄሮዳዊት ንጉሴ ዝርዝር አላት።
ከ80 እርግዝናዎች ውስጥ አንዱ እርግዝና አንዳንድ ጊዜ በሌሎች የሰውነት ክፍሎች ማለትም በእንቁላል ማምረቻ ovary፣ የሆድ ዕቃ ወይም የማህፀን ጫፍ ላይ ከማህፀን ውጭ ይፈጠራል። በህንዳዊቷ የ35 ዓመቷ ሳርቬሽ ላይ የተፈጠረው intrahepatic የሚባለው በጉበት ውስጥ የሚፈጠረው ከማህፀን ውጭ እርግዝና ግን በጣም አልፎ አልፎ የሚከሰት በመሆኑ የዓለም አቀፉን የሕክምና ማህበረሰብ ትኩረት ስቧል። ከ7 እስከ 8 ሚሊዮን ከሚሆኑ እርግዝናዎች መካከል አንዱ ብቻ ከማህፀን ውጭ ጉበት ላይ ሊከሰት እንደሚችል ይገመታል። እናቲቱ ህመሙ ከፍተኛ ሲሆንባት በመጀመሪያ በተደረገላት የአልትራሳውንድ ምርመራ ህመሟ የሆድ ኢንፌክሽን እንደሆነ ተጠርጥሮ የጸረ ባክቴሪያ መድኃኒት እንድትወስድ ተደርጎ የነበረ ቢሆንም መድኃኒቱ ምንም ለውጥ ስላላመጣ ከአንድ ወር በኋላ ወደ ሐኪም ቤቱ ሄዳ በተደረገላት የኤምአርአይ ምርመራ ነው የ12 ሳምንት ጽንስ በቀኝ ጉበቷ ላይ መኖሩን ህንዳዊ ዶክተር ኬኬ ጉፕታ የገለጹት። የወር አበባዋ የተለመደና ጤናማ ስለነበር በጉበቷ ላይ ጽንስ መፈጠሩን ማመን ከባድ እንደነበርም እናቲቱ ትናገራለች። ጉበት ከደም ውስጥ መርዛማ ነገሮችን በማስወገድ የስኳር መጠንንና የደም መርጋትን የሚቆጣጠር የሰውነታችን አካል በመሆኑ ጽንሱ ማደጉን ከቀጠለ ጉበቷ ተቀዶ ለህልፈተ ህይወት ትዳረጋለች በሚል ስጋት ዶክተሮች 90 ደቂቃ በሚወስድ ቀዶ ጥገና ጽንሱን እንድታቋርጥ ወስነዋል። ዘገባው የቢቢሲ ነው።
የስኬት ሰው ለመሆን ብቻ አትሞክር፣ ይልቅ ዋጋ ያለው ሰው ለመሆን ሞክር። ሞኝ ማለት አንድ አይነት ነገርን ደጋግሞ ሰርቶ የተለየ ውጤት የሚጠብቅ ነው። አልበርት አንስታይን የካቲት 5 1930 ላይ ለልጁ ከላከው ደብዳቤ የተቀነጨበው ነው። ዝርዝሩን ማህሌት ደመላሽ አዘጋጅተዋለች። አናውል ተስፋ እንደሚከተለው ያቀርበዋል።
አልበርት አንስታይን የካቲት 5 1930 ዓ.ም ላይ ለልጁ እንዲህ የሚል ደብዳቤ ላከለት። ሕይወት ብስክሌትን እንደ መንዳት ናት። ሚዛንህን ለመጠበቅ መንቀሳቀስህን መቀጠል አለብህ። የስኬት ሰው ብቻ ለመሆን አትሞክር፣ ይልቅ ዋጋ ያለው ሰው ለመሆን ሞክር። ምክንያቱም ስኬት የሚለካው በምትወስደው ነገር ሲሆን ዋጋ የሚለካው ደግሞ በምትሰጠው ነገር ነው። ሞኝ ማለት አንድ አይነት ነገርን ደጋግሞ ሰርቶ የተለየ ውጤትን የሚጠብቅ ነው። የተለየውን መንገድ ተከትለህ አዲስ ነገርን ታገኛለህ። አትቀመጥ። ምክንያቱም ምድራችን አደገኛ የሆነችው በክፉ ሰዎች ስራ ሳይሆን ምንም በማይሰሩ ሰዎች ውጤት ነው። ትምህርት እውነትን አያስተምርም፣ ይልቅ የአእምሮ አስተሳሰብ ማበልጸጊያ ልምምድ ነው። የሌሎችን ጫጫታ የአንተን የውስጥ ድምፅህን እንዲውጠው ማድረግ የለብህም። ማንም ሰው በአንተ ላይ ገደቦችን እንዲጥል አትፍቀድ። ገደብህ በራስህ ያዋጣኸው የህይወት መመሪያ መሆን አለበት።
የ150 ዓመት ባለጸጋው ኤሊ ቅንጡ በሆነው የሲሼልስ ሪዞርት ከታዋቂና ዝነኛ ሰዎች ጋር እየኖረ ይገኛል። ሊዲያ ዝናቡ ተጨማሪ አላት።
የ150 ዓመት ባለጸጋው ኤሊ በጣም ቅንጡ በሆነው የሲሼልስ ሪዞርት ውስጥ በጣም ታዋቂና ዝነኛ ከሆኑ ሰዎች ጋር እየኖረ ይገኛል። በሪዞርቱ የሚኖርበት ምክንያትም የእንስሳት ጥበቃና እንክብካቤን ከነዚህ ባለጸጋዎች በሚገኝ ገንዘብ ለመደገፍ ነው። የዚህ የእድሜ ባለጸጋ ኤሊ ስም ብሩቱስ ሲሆን በዚህ ዝነኛና ቅንጡ በሆነው ሪዞርት ውስጥ የታዋቂና ባለጸጋ ሰዎችን ሕይወት እየኖረም ይገኛል። በሪዞርቱ ከ170 በላይ የሚሆኑ ኤሊዎች በነጻነት ይኖራሉ። የዚህ ሪዞርት ዓላማም እነዚህን የመሰሉ ሊጠፉ የደረሱ ዝርያዎችን ከጥፋትና ከመመናመን መታደግ ነው። እጅግ የሚያስገርመው ነገር ደግሞ በሪዞርቱ የሚመጡ ዝነኞች ጎልፍ ጨዋታን በሚጫወቱበት ጊዜም እነዚህ ኤሊዎች ራሳቸውን የሚከላከሉበትን መንገድ በመፍጠር ከሪዞርቱ ጋር ራሳቸውን አግባብተው እየኖሩ ይገኛሉ። ብሩቱስ የተሰኘው ኤሊ ወደዚህ ቅንጡ ወደ ሆነው ሪዞርት ከተዘዋወረበት ቀን አንስቶ አሁን እስካለበት ጊዜ ድረስ እዛ ለመጎብኘትም ሆነ ለመዝናናት የታዋቂና ዝነኛ ሰዎችን ሚስጥር ያውቃሉ እያሉ በሪዞርቱ ውስጥ የሚሰሩ ሰዎች ይቀልዳሉ። ይህ አዲስ የአሰራር ሂደት ብዙ ገንዘብ ከፍለው ለመዝናናት ወደዛ ሪዞርት የሚመጡትን እንግዶች እነ ብሩቱስን የመሰሉ ዝርያቸው ሊጠፋ የደረሱ እንስሳት ከጥፋት ለማትረፍ እንዲሁም ጥበቃና እንክብካቤ ለማድረግ እጅግ አስተዋጽኦ እያበረከተ መሆኑን የሲኤንኤን ዘገባ ያመለክታል።
በሜክሲኮ የሴኔት አባላት መካከል በተፈጠረ አለመግባባት ፓርላማ ውስጥ ተደባድበዋል። የቅራኔው መንስኤም አንዱ የሴኔት አባል ሀሳቡን ለመግለጽ እድል ባለማግኘቱ ሲሆን የሁለቱ ከፍተኛ ሴናተሮች አለመግባባት እስከ ውይይቱ ፍጻሜ ድረስ መቀጠሉን የሲኤንኤን ዘገባ ያመላክታል። በመጨረሻም ስፖርት። ብራይተን አርጀንቲናዊውን አማካኝ አሌክሲስ ማካሊስተርን ከቦካ ጁኒየርስ ለመግዛት 72 ገጽ መገምገሚያ ሪፖርት ማዘጋጀቱን ያውቃሉ? ይህንን ሪፖርትን አስመልክቶ ደግሞ አናውል ተስፋ ተጨማሪ ዘገባ ይዞበታል።
ቦካ ጁኒየርስን ጨምሮ የተለያዩ የአርጀንቲና ክለቦችና ለብሔራዊ ቡድን የተጫወቱት እንዲሁም ራሳቸው የእግር ኳስ መልማይ የሆኑት ካርሎስ ማካሊስተር የብራይተንን የ sporting director ዳን አሽዋርዝን ልጄን ለማስፈረም እንዴት መረጣችሁ ስል ጠየቅኩት። ከዛም ተመልከት ብሎ 72 ገጽ የያዘ ማህደር አውጥቶ ይህ ልጅህን የገመገምንበት ሪፖርት ነው አለኝ ሲሉ ሁኔታውን ያብራራሉ። በእግር ኳስ በኩል ያሉት ሁሉም መመዘኛዎች፣ ቁጥራዊ መረጃዎች፣ የሴት ጓደኛው ስም፣ የማህበራዊ ገጽ አድራሻዎቹና ልጥፎቹ፣ ስለ ቤተሰቦቹ ያሉ በርካታ መረጃዎችን ይዟል። ተጫዋችን ስትመለምል የወደፊት ኮከብ እንደሚሆን ለማወቅ ብዙ ጉዳዮችን ማግኘት አለብህ አለኝ። አንድ ተጫዋች ኮከብ ቢሆንም ጥሩ ጭንቅላት ከሌለው ኮከብ አይደለም፣ በጣም ጥሩ እግር ኳስ ተጫዋች ብቻ ነው ሲል ነገረኝ። ስለ ተጫዋቹ የጀርባ ታሪክ፣ የግል ሕይወት እንዲሁም ስላለበት ሁኔታ ካላወቅክ ምን አይነት ተጫዋች ወደ ቡድን እያመጣ እንደሆነ አታውቅም ማለት ነው አለኝ ሲሉ ተናገሩ። ብራይተን ሆቭ አልቢዮን አርጀንቲናዊን አማካኝ አሌክስ ማካሊስተርን ከአንዴም ሁለቴ ከቦካ ጁኒየርስ መዳፍ ፈልቅቆ በጥር 2019 በ8 ሚሊዮን ፓውንድ በ4 ዓመት ተኩል ውል ከአርጀንቲኖስ ጁኒየርስ ክለብ አስፈርሞታል። ብራይተን በሰኔ 2023 ማካሊስተርን እስከ 55 ሚሊዮን ፓውንድ በሚያድግ የዝውውር ዋጋ ለሊቨርፑል መሸጡ ይታወሳል።
ከቻናል ዋን ወደ እናንተ ስናደርስ የነበሩት ዜናዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። የቻናል ዋን ዜናዎቻችን ቢያልቁም ፕሮግራሞቻችን ደግሞ ይቀጥላሉ። አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።